Hello, hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። Garlic bread ወይም የነጭ ሽንኩርት ዳቦ በጣም ቀላል simple ነው፣ ትወዱታላችሁ። ምን ምን እንዳለኝና እንዴት እንደሚሰራ አብረን እናያለን። እሺ፣ እዚህ ጋር ያሉኝን ነገሮች እገልጻለሁ። 3 የሾርባ ማንኪያ የገበታ ቅቤ አለኝ። እዚህ ጋር 2 የሾርባ ማንኪያ ነጭ ሽንኩርት አለኝ። እዚህ ጋር የሻይ ማንኪያ 2 oregano አለኝ። 2 የሻይ ማንኪያ ደግሞ አንዳንድ የሻይ ማንኪያ ደግሞ ጥቁር ቅመምና ጨው አለኝ። አሁን ወደ ስራው እንሄዳለን። እሺ፣ ይኸውላችሁ ቅቤን አቅልጬዋለሁ። በፈለጋችሁት በማይክሮዌቭ ማቅለጥ ትችላላችሁ፣ ወይም እሳት ላይ ጥዳችሁ ማቅለጥ ትችላላችሁ። ምን እናደርጋለን? ነጭ ሽንኩርታችንን እንጨምራለን። Oregano እንጨምራለን። ጥቁር ቅመምና ጨው እንጨምራለን። ከዛን ይሄን ምን እናደርጋለን? እንደባልቃለን፣ mix እናደርጋለን። በቃ ይኸውላችሁ garlic butter ይኸው በጣም የሚያምር ምርጥ ሆኖ ነጭ ሽንኩርት በቅቤው ተደባልቆ እዚህ ጋር ደርሷል። ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ እዚህ ጋር oregano ነው የማሳያችሁ። ብዙዎቻችሁ oregano ጦስኝ ነው ትላላችሁ፣ comment ታደርጉኛላችሁ፣ አናቆም ትላላችሁ። Oregano ጦስኝ አይደለም፣ ራሱን የቻለ ቅመም ነው፣ herb ነው። ለፒዛ፣ ለፓስታ፣ ለብዙ ነገር እጠቀማለሁ እና ጦስኝ እንዳልሆነ ልነግራችሁ ነው። Comment ስለጠይቃችሁኝ oregano herb ነው፣ ለምግብ ለተለያዩ ምግቦች የሚሆን ነው። ያው ጦስኝ እኛ ሻይ የምንጠቀምበት ነው። Oregano ጦስኝ አይደለም፣ እሱ ልነግራችሁ ነው። ተባረኩ። እሺ፣ እኔ የምጠቀመው ዳቦ ይሄ ድቡልቡሉ ዳቦ ነው። እናንተ የፈለጋችሁ መጠቀም ትችላላችሁ። በዚህ ነው የቆረጥኩት፣ እንዲህ አድርጌ ነው የቆረጥኩት። እናንተ በፈለጋችሁ አድርጋችሁ መቁረጥ ትችላላችሁ። ይሄን ዳቦ ነው ያዘጋጀሁት። ሌላውን ስራ ከመስራታችን በፊት oven ኣችሁን በጣም maximum high ማድረግ አለባችሁ፣ ማጋል አለባችሁ። ከዛ ቀጣዩን እነግራችኋለሁ። እሺ፣ ይኸውላችሁ ዳቦዬን አዘጋጅቻለሁ። እንደዚህ አድርጌ እንደዚህ ታደርጉታላችሁ። እናንተ ቅመማችሁን እዚህ ጋር ያለውን ከፈለጋችሁ ቃሪያ፣ ከፈለጋችሁ የፈለጋችሁትን ከፍ ማድረግ ትችላላችሁ። ቅቤውን ማብዛት ትችላላችሁ፣ garlic ኡ ማብዛት ትችላላችሁ። አሁን ምን እናደርጋለን? ዳቦአችንን እንቀባለን ማለት ነው። ዳቦአችንን እንደዚህ እናደርጋለን። ከዛ እንቀባዋለን። እሺ፣ ይኸውላችሁ ዳቦዬን በደንብ ቀብቼዋለሁ። እናንተ እንደፈለጋችሁ መቀባት ትችላላችሁ። በፈለጋችሁ በጣም ብዙ መቀባት፣ ከፈለጋችሁ ደግሞ አሳንሳችሁ መቀባት ትችላላችሁ። እኔ በዚህ size መጠን በደንብ ቀብቼዋለሁ። አሁን ወደ oven እከተዋለሁ። እሺ፣ አሁን ምን እናደርጋለን? አልሙኒየም አዘጋጅቻለሁ። ከዛ ይሄንን ትገጥሙትና ምንድን ነው የምታደርጉት? ከላይ ትቀቡታላችሁ ማለት ነው። እንደዚህ ትቀቡታላችሁ። በቃ ከዛ ቀጣዩን አብረን እናያለን። እሺ፣ ይኸው እንደዚህ በደንብ ጠቅልዬዋለሁ። በጣም tight እንዳታደርጉት ላላ አድርጋችሁ አድርጉት። ከዛን ይሄንን ወደ oven እከታለሁ። ሌላ ደግሞ በ cheese እሰራላችኋለሁ። እሺ፣ ይኸውላችሁ ሌላውን ዳቦ ደግሞ ከስር ቀብቼዋለሁ። እንትን mix ያደረኩትን ከዛ cheese አድርጌበታለሁ። ሁለቱንም oven ውስጥ እከታለሁ። ከ6 ደቂቃ በኋላ በጠረጴዛ ዙሪያ እንገናኛለን። በጣም እሳታችሁን ከፍ ማድረግ አለባችሁ። ቀጣዩን በጠረጴዛ ዙሪያ እንገናኛለን። እሺ፣ ይኸውላችሁ garlic bread ወይም የነጭ ሽንኩርት ዳቦ ይኸው እዚህ ጋር ምርጥ ሆኖ ይኸው እዚህ ጋር ነጭ ሽንኩርቱ ይኸው crispy ሆኖ ውስጡ soft ሆኖ በጣም አሪፍ ሆኗል። Cheese ያረኩበትም በጣም ቆንጆ ምርጥ ነበር። በጣም ቀላል አሪፍ ነው። ሰርታችሁ ተመገቡ። ብዙዎቻችሁ ጠይቆኛላችሁ። Simple ስለሆነ ነው የሰራሁላችሁ። 6 ደቂቃ ውስጥ oven ውስጥ መክተት ነው። Oven ኣችሁን ማጋል ነው። በጣም ቀላል አሪፍ ቪዲዮ ነው። Garlic bread ይህን ይመስላል። ለዛሬ ይሄ ነው ቪዲዮዬ። ቪዲዮን share አድርጉ፣ like አድርጉ፣ subscribe አድርጉ፣ comment አድርጉ፣ ኢሜል አድርጉ። የምትፈልጉትን እሰራላችኋለሁ። በሌላ ስራ እስከምንገናኝ ስሩና ተመገቡ። ቻው።